ጭጋግና ጥል ከተሰኘው አጫጭር ልቦለድ ውስጥ የተወሰደ። ደራሲ አዳም ረታ፣ ተራኪ ካስኤል መላኩ፣ አዘጋጅና ኤዲተር ቃል ኪዳን አየለ። ዘላን ክፍል 2። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ሰዓታችን ደርሶ ተገናኝተናል። ባለፈው ሳምንት ዘላን ከሚለው አጭር ልቦለድ ውስጥ ክፍል አንድን አስደምጠናችሁ ነበረ። ክፍል ሁለትን ከመቀጠላችን በፊት ባለፈው ሳምንት ካደመጥነው ክፍል አንድ ውስጥ ቀንጨብ ቀንጨብ አድርገን እናስደምጣችኋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ተሻለ ጋደም ካለው የግንብ አጥር ላይ ሆኖ በልጅነታቸው እያወሩ የነበረው የጭራቅ ታሪክ ትዝ አለው። አንድ ረጅም ሰውዬ ጥቁር አንድ ረጅም ጥቁር ሰውዬ የጉማሬ አለንጋ ይዞ ሊገርፈው ሲመጣ በዓይነ ሕሊናው ታየው። ቢሆንም መውረድ ስለሌለበት እዛው ተኝቶ የሰማይ ከዋክብት ጨረቃን እየተመለከተ እንቅልፍ ወሰደው። የጥቅምት ውርጭ ሞቅ ካለው እንቅልፍ ውስጥ ቀሰቀሰው። ከተጋደመበት ብድግ ብሎ አዛጋ። ዞር ዞር ብሎ ሲመለከት መኪናዎች ይተማሉ፣ ቤቶችም በጭስ ሞቅ ደመቅ ብለዋሉ። ያልበቃ ብሎ ጭሳቸውን ለአየሩ እያጋሩ ነው። ብርቱካን ከጎረቤቶቿ ጋር እቤት ውስጥ ተቀምጣ ቡና እየጠጡ ስለተሻለ ጥፋት ይነጋገራሉ። እኔ ምን ላድርገው? እሺ ልጅ ምን ልበለው? መከርኩት፣ ዘከርኩት፣ ምን ያላረኩት ነገር አለ? እሱ ግን አይሰማኝም እና ምን ማድረግ አለብኝ ብላ ለሁሉም መልስ ሰጠቻቸው። አንድ ነገረኛ ባልቴት ግን ተሻለ ትናንት ወዲያ ያደረገውን ነገር ሰማችሁ አለች። ምን አደረገ ደግሞ አለች የእናት ነገር። ምን እጅ ላይ ጎረቤት ያለችውን ያቺ ቀዩዋ ቀጭኗ የእሷን ዘንቢል ካልያዝኩልሽ ብሎ ከዛ ውስጥ ዕቃ ሰርቆ ሮጠ አሉ። ብርቱካን ፊቷ ቀላ፣ ጆሮዋን ጭው አደረጋት። አይ እናት ደነገጠች። አይ አሉ አንዱ ወፍራም ሴት፣ ይህንን የሚያደርግ ከሆነማ ለመምህራኑ መናገር ነው ብለው ለብርቱካን ሲመክሩ ትረካው ይጠናቀቃል። በቀጣይ ተሻለ ምን ይሆን ይሆን? እሱም በክፍል 2 የምናደምጠው ይሆናል። ክፍል 2 አሁን ይቀጥላል።
እሱን ለማስተካከል ጀርባው ላይ ያልጨረስኩት ባህር ዛፍ የለም። እንደገና ደግመሽ ንገሪ ለዲሬክተር ቢሆን ይሻላል። ከገዛሁት 5 ደብተሮች ይቺ ናት የቀረችው አለች ልባስ የሌላት በቁመቷ ለሁለት የታጠፈች ደብተር እያሳየቻቸው። እኔ የማድረው የኪራይ ገንዘብ እየለቀምኩ ነው። እሱ ደግሞ እንደ አባቱ እርኩስ ነው። ልቅሶ እንደሚጀምራት አይነት ንግግሯን አቁማ ራሷን ደፋ አደረገች። ሁለተኛው ቡና አልፈላም አሉ ወፍራሟ ሴት አርዕስት ለመለወጥ እንዳልደረሰም ቢያውቁም ለትንሽ ጊዜ ዝምታ ነገሰ። የተሻለ እናት ሁለተኛ ትንሽ ልጇ እየሮጠ መጥቶ እግሯ ስር ተቀመጠ። ወፍራሟ ሴት አዲስ የተላጨ ጭንቅላቱን አርዕስት አድርገው ለማሳቅ ሲሉ ይህች እናት ናት እንደው ዳግመኛ እንዳይበቅል አድርጋ ከስሩ የላጨች ቁንጮም አታስቀር አሉ። ብዙ ከአርዕስት መራቁ ወሬውን የሚገለው የመሰላት ጎራዳዋ ሴት ብቻዋን አኩርፋ ነጠላዋን መዳሰስ ጀመረች። ነገ ደግሜ እነግራለሁ ለትምህርት ቤቱ። ከዚያ በኋላ ይበቃኛል። እንደሆነው ይሁን። ልጅ ይሳሳታል። ልጅ ካላጠፋ ደግሞ ያውም ወንድ ልጅ አሉ ወፍራሟ ሴት በተከፈተው በር ወደ ውጭ እያዩ። የእሱ አቻ የለውም። እረ ሲወለድ አስጨንቆኝ አሁን ደግሞ ያቃጥለኛል። ማን ይሙት አሁን ሳልታገስ ቀርቼ ነው አለች እናቱ ጀበናውን የፈላ ውሃ እየሞላች። አንድ ጥላሞት በቀስታ እየተሳበ መጥቶ በሩ አጠገብ ቆመ። ብርቱካን ጭናዋ ላይ የተቀመጠ እሷን የሚመስል ሁለተኛ ልጇን አቅፋለች። ጠይሟ ሴት አንገታቸውን ቀና አድርገው የአደፍርስን ፎቶግራፊ ይመለከታሉ። ከባድ ሳቅ ይስቃል። 5 የሚደርሱ የፊት ለፊት ጥርሶቹ አጫ በረዶ መስለዋል። የእሳት አደጋ ልብሱን እንደለበሰ እንደ መሰጣት ሁሉ ለረዥም ጊዜ አይኗን ከሰውየው ላይ አልነቀለችም። የድሮ ባልሽ ቆንጆ ነበር አለቻት። ያን ሳውቴ ይህን ሰጥቶኝ ሄደ። ክፋት እንደሱ ክፋት በማን ወጣ ቢሉ ይኸው በአባቱ አለች። ፎቶግራፉም ለማየት ቀና ሳትል አሁን የት ነው ያለው?
እንጂ አባቱ ተጣልታችሁ ነው ወይስ ምንድን ነው? አንቺ ደግሞ ምንድን ነው ያለፈ ነገር እያነሳች የምትጨቀጭቂያት? እንደው እኮ እናንተ አሁን ምን ይባላል? አቋረጧት ወፍራሟ ሴት ውይይታቸው ወደማያምር ጭቅጭቅ እንዳይለወጥ። አንቺ የማነሽ አለች ጠይሟ ሴት አጎንብሳ ወደ አቀፈችው ሕፃን ልጅ ጉንጩን ለመንካት አመልካች ጣቷን አሹላ። ኦሆይ አሉ ወፍራሟ ሴት ቀደም ሲሉ ያቋረጧት የዳይሬክተሩ ጉዳይ ተመልሶ እንዳይመጣ በመፍራት በብስጩ አባባል ነገሩን መግታት ፈልገው። ሴትየዋ የደነገጠች ያፈረችም አልመሰለች። እንዴ ማነህ አንተ አሉ ወፍራሟ ሴት በር አጠገብ ሳይነቃነቅ ወደ ቆመው ጥላ እየተጣሩ። ተሻለ ፊቱን ብቻ አሳይቶ ወደ ኋላ ተመለሰ። ና ና እንዴ ና እንጂ ምን ትፈራለህ አሉ አሮጊቷ ከተቀመጡበት ለመነሳት ምድርና አየር እየጨበጡ። ልጅሽ ተሻለ ነው አሉ ወፍራሟ ሴት መቅረቱን ሲያዩ ከተቀመጡበት ተነስተው ወደ እሱ እየሄዱ። ና ና ልጄ ና እንጂ ቤት አይደለም። ራሱን እያሻሹ እጁን እየጎተቱ አስገቡት። እናቱ ደብቃው የነበረ ቁጣዋ ገነፈለባት። አንተ ደግሞ ዞር በል። እምቦሳ ልጇን ከገላዋ ላይ አንስታ ወለል ላይ አስቀመጠች። ተይ አንቺ ደግሞ አትቆጪው አሉ ወፍራሟ ሴት የገጿን ሁኔታ አንብበው። የት ጠፋ የት አደር ደግሞ ዛሬ የሚባላም አውሬ የለም አለች እናት። ተይ እንጂ አንቺ እንዴ ሕፃን ነሽ እንዴ ከልጅሽ ባስሽ። ና ና ና ልጄ ምሳህን እስክትሰጥ ከዚህ ቡና ቁርስ ቅመስ አሉት። ወንበር ላይ አስቀምጠው በስፌት ላይ ደረቅ የስንዴ ቂጣዎች አምጥተውለት አትናገርም? የሆዱማ ነገር ይሆንለታል። የት አደርክ? መብላት የጀመረውን ዳቦ የሚቀማ ስለመሰለው እንደ ምስጢር የደበቀውን ነገር ማውጣት ነበረበት። ከተናደደች ደግሞ ተመሳሳይ ነገር ሊደርስበት ይችላል።
ቃልዲስ ፖድካስት። ትዝታውን በድምፅ። ትዝታውን በድምፅ